ላይ ነው ስራ የምንሰራው። እንደዚህ 20 ብር ቡና ገዝቼ 40 ብር እሰራለሁ ነው። 20 ብር ገዝተህ አቅምን ምንም ምንም ሳታደርግ ነገ ምንም ብታደርግ ሰዎች የሚጠጡ ቡና እንዲሆን፣ ዛሬ ግን starting ላይ እጥን ምጥን ያለ መልካም ነገር ያለበት ነው። ያኔ አንተ ሳትቸገር ነገ ስራው ይሰራል። እኔ branch ኡን ይዤ እሄዳለሁ የሚል ትውልድ ይነሳል። አንቺ እዛ ቦታ ዝም ብለሽ ተገኝ። ምክንያቱም ከስራሽ ነው ሞገስ ያገኘሽው። እዛ ካለሽ ምንም ስራ ሳትሰሪ በአንቺ ምክንያት የሆነ ቤት ይባረካል። እስቲ የኔ ስራ በሉት፣ ከመባረኬ የተነሳ ብዙዎች በሉት በእኔ ስም ይጀምራሉ በሉት። እስቲ አሜን በሉት።
አሜን።
አሁን ሸሪፎ ቋሚ ስራ ማለት ድልድል ነው አይደለም? ከዚህ በኋላ በዛ አንተ ከመባረክ የተነሳ እንዴት ገብታለህ ሲል ደላላ መሆን እንፈልጋለሁ ያለ ብዙዎች ወደ አንተ ይመጣሉ። አሜን አላላችሁ? ጥብስ ነው። የምን ጥብስ ነው? አሳምቡሳ ጥብስ ነው አይደለም? ሳይሆን በጌታ ፊት እነግርሃለሁ፣ ከዚህ በኋላ ትውልድ ሁሉ ቆይ አንቺ እንዴት ነው የምትሰሪው፣ እንዴት ነው የምታደርጊው እስከ ማለት ድረስ በጌታ በኢየሱስም እጅሽን ከዚህ በኋላ ውድ አድርጌዋለሁ። ሙያ ያለ፣ አቅም ያለ፣ ጉልበት ያለ፣ መስራት ስትችሉ፣ ማድረግ ስትችሉ፣ ብቃት እያለ፣ ወጣትነት እያለ እጅ እግሮቻችሁ አጣጥፋችሁ ቁጭ ያላችሁ ሰዎች ዛሬ እነግራችኋለሁ። ከዚህ በኋላ ያንተ ነገር በዓለም ላይ ተገለጠ። ያንቺ ነገር በዓለም ላይ ተገለጠ።
አሜን።
ድሮ ዘመን ሰዎች መጽሐፍ ቅዱስን ማንበብ ስለማይችሉ የሆነ ነገር መሀል ላይ እንጨት አይ ነገር ይላሉ። እዚህ ጋር አስቀምጠው እንደዚህ አድርጎ ነው የሚመጡት። እንደዚህ አድርጎ እንጨት ይመጣሉና ሰውየው ቁጭ ካለበት ተነስቶ ሲመጣ እንጨቱ ሳያቅ ይወጣል። ከእንትኑ ይወጣና ሮሜ የሚለውን መጽሐፍ ብቻ ነው የሚያውቀው። ሮሜ የሚለውን ብቻ ነው የሚያውቀው። ከዛ እንጨቱ ሮሜ ከሮሜ ውስጥ ወደቀ። የሚናገረው ምዕራፍ አያውቅም፣ ቁጥሩ አያውቅም፣ ምኑ አያውቅም። እውነት ነው የምላችሁ፣ ምንም አያውቅም። ከዛ ወጣ፣ መድረክ ላይ ሲወጣ እንጨቱን ይፈልጋል ይፈልጋል፣ ጠፋች። ሮሜ ተሸንፎ ያውቃል። ሮሜ ነፍሰን ውሰድ፣ ሮሜ ነፍሰን ውሰድ፣ ሮሜ ነፍሰን ውሰድ። ወዴት አባት ልግባ? ጠፋ እኮ ጉድ ሆንኩኝ ነው። ምን የተዘጋጀ አያውቅም። ምን እንዳወራ አያውቅም። በጌታ ፊት ዛሬ እነግራችኋለሁ። እውቀት ከሰማይ ከዚህ በኋላ ወደ እናንተ download ይሆናል። እውቀት ከሰማይ፣ በረከት ከሰማይ፣ ብልጥግና ከሰማይ ወደ እናንተ ከዚህ በኋላ download ይሆናል። ከዛ በመቀጠል ደግሞ በዚህ ከተማ ላይ እናንተም አልፎ የዚህ አገር ሰዎች፣ በዚህ አገር ላይ የሚኖሩ ሰዎች እየተጠቀመ ያለው ማፍዙዝ መንፈስ አለ። እየተጠቀመ ያለው የማፍዙዝ መንፈስ አለ። በዚህ ከተማ ላይ ያለው እየሰለጠነ ያለው፣ ጉልበታቸውን፣ አቅማቸውን፣ ብርታታቸውን እየበላ ያለው፣ ክብራቸውን እየበላ ያለ፣ እንዳይገለጡ የሚያደርግ፣ እንዳይሄዱ የሚያደርግ፣ ያያችሁ ነው ከኔ ጋር። እስቲ አጨብጭቡ አንዴ። ጉልበታቸውን፣ ቢዝነሳቸውን፣ ስራቸውን እየበላ ያለው የመፍዙዝ መንፈስ አለ። እግዚአብሔር ለዛ መንፈስ አንተን መርጦ ስትሰራ በረከትን፣ ስትሮጥ በረከትን፣ ስታገለግል በረከትን፣ ስትሄድ በረከትን ትሮጣለህ። የሚገርም ነገር አሁን ይሄ ትናንት ሎተሪ ያዞራል ይሄ ልጅ ግን ከዚህ 05 ቀበሌ ላይ የጀመረውን ኒውላንድ አጋርፋ በእግር ነው የሚጓዘው። አንተ ይሄን ሁሉ በእግር ትሄዳለህ? ሎተሪ በእግር ካልሄድኩ በስተቀር አይሰራም። እኔ ከዚህ ኒውላንድ እኮ በሞተር ሄጄ ይጨነቃል፣ ይደክመኛል። በጌታ ፊት ነው የማወራቸው። እኛ በታክሲ ለምን እንጨነቃለን? ግን ይሄ